ሰላም ሰላም ውድ ቻናላችን ቤተሰቦች፣ እነሆ ዛሬም በአዲስ ፕሮግራም ብቅ ብለናል። ለቻናላችን አዲስ ከሆናችሁ subscribe አድርጉልን፣ እንዲሁም የምንለቃቸውን like፣ share በማድረግ አብሮነታችሁን አሳዩን። Super computer የ2025/26 የእንግሊዝ ፕሪምየር ሊግ ደረጃ ሰንጠረዥን ሙሉ በሙሉ ይተነብያል። የአዲሱ season የመጀመሪያዎቹ ሶስት የጨዋታ ሳምንታት ካለቁ በኋላ የመጀመሪያው የሀገራት ጨዋታ በመጡበት ወቅት super computer የ2025/26 የፕሪምየር ሊግ የመጠናቀቂያ ደረጃ ሰንጠረዥን ተንብዮአል። ሁሉም ሰው ባለፈው season ማንቸስተር ሲቲ ዋንጫውን ያነሳል ቢል ነገርየው ተገላቢጦሽ ሆኗል። አርኔ ስሎት ሳይጠበቅ ያለፈውን season የዋንጫ ባለቤት ሲሆኑ የአርሰናል አለቃ አርቴታ ለ3 ተከታታይ ዓመታት ሁለተኛ ደረጃን ይዘው አጠናቋል። በዚህ ዓመት ውስጥ ምን እንጠብቅ? ባለፈው season በአዲሱ አሰልጣኝ አርኔ ስሎት ስር 20ኛውን የእንግሊዝ ፕሪምየር ሊግ ያሸነፈው ሊቨርፑል በዚህ ዓመትም አሸናፊ ይሆናል የሚል ግምት አለ። አርሰናልም ከተከታታይ ዓመት ሁለተኛ ደረጃ ሆኖ ካጠናቀቀ በኋላ ለዋንጫው የታጨው ሌላኛው ክለብ ነው። አሁን ይህ የውድድር ዓመት ለፔፕ ጋርዲዮላ ከባድ ውድድር ዘመን እንደሚሆን ከአሁኑ እየተመለከትን ነው። ፔፕ አሁን እያስመዘገበ ያለው ውጤት ምናልባትም በተከታታይ ከዋንጫ አሸናፊነት እንዳያስወጣው ያሰጋል። የ2025/26 የፕሪሚየር ሊግ ደረጃ ሰንጠረዥን መተንበይ ከባድ ቢሆንም ነገር ግን ለአዲስ የውድድር ዘመን ትንበያ አስቀድሞ ተዘጋጅቷል። ከዚህ በታች ያሉ ትንበያዎች በ super computer የተጠናቀሩ ሲሆን በፕሌጅሞ እገዛ የሊጉ የውድድር ዘመን የጨዋታ ዝርዝርና በመክፈቻዎቹ ሶስት ጨዋታዎች ባሳዩት እንቅስቃሴ ላይ በመመስረት ነው። አሁን የ2025/26 የፕሪሚየር ሊግ የውድድር ዘመን አሸናፊና ሌሎች ደረጃዎችን በቅድሚያ የወራጅ ዞን እንመልከት። በደረጃ ሰንጠረዡ ግርጌ ላይ የሚያጠናቅቁ ቡድኖች ሁሌም አሳሳቢ ሲሆን አሁን ያለው አዝማሚያ በዓመቱ መጨረሻ ላይ እንደሚከሰት ይጠቁማል። በ2023/24 እና በ2024/25 የውድድር ዘመን ሶስቱም ወደ ሊጉ አዳጊ ቡድኖች በመጡበት ዓመት በቀጥታ ወደ ሻምፒዮንሺፑ ተመልሰው ነበር። ነገር ግን የ super computer የቅርብ ጊዜ ትንበያዎች ትክክል ከሆነ ሁለቱ ሰንደርላንድ እና ሊድስ ዩናይትድ በሊጉ የሚቆዩበት እድል ከፍተኛ ነው። ዌስትሃም በዚህ season በግርሃም ፖተር ስር እጅጉን የሚቸገር ቡድን ይመስላል። እናም super computer በ38 ጨዋታዎች 74 ነጥብ እንደሚያስረክቡ ይጠብቃል። ይህም በአማካይ በሰንደርላንድ እና ቼልሲ ሽንፈት ካስተናገዱ በኋላ በአንድ ጨዋታ በአማካይ ሁለት ጎሎች ይቆጠርባቸዋል ተብሎ ይገመታል። ወልቭስም በደረጃ ሰንጠረዡ መጨረሻ ላይ ያጠናቅቃል ተብሎ ይጠበቃል። Super ኮምፒውተሩ በርንሌ 18ኛ ሆኖ ሲያጠናቅቅ ሰንደርላንድ 15ኛ ደረጃ ላይ ሆኖ ያጠናቅቃል ሲል ሁለቱ ክለቦች በ4 ነጥብ ተለያይተው አንደኛው ከሊግ ይወርዳል የሚል ግምትን አስቀምጠዋል። ሊድስ ዩናይትድ 17ኛ ደረጃን ይዞ ይጨርሳል ተብሎ ቢገመትም ትልቁ ድንጋጤ ግን ኖቲንግሃም 14ኛ ደረጃ ላይ መቀመጡ ነው። ከወራጅ ቀጠናው ቅርብ የሆኑ ቡድኖች የደረጃ ሰንጠረዥ ግምት እንመልከት። 15ኛ ሰንደርላንድ በ36 ነጥብ፣ ኖቲንግሃም ፎረስት 16ኛ ላይ በ34 ነጥብ፣ ሊድስ 17ኛ ደረጃ በ33 ነጥብ፣ በርንሊ 18ኛ ደረጃ በ32 ነጥብ፣ ዌስትሃም 19ኛ ደረጃ በ26 ነጥብ፣ ወልቭስ በ23 ነጥብ 20ኛ ደረጃ ሆኖ ይጨርሳሉ ብሏል። አሁን መካከለኛ ደረጃን ስንመለከት ፉልሃም 14ተኛ ሆኖ ያጠናቅቃል ተብሎ የሚገመት ሲሆን ከብሬንትፎርድ በ7 ነጥብ ርቀው ይጨርሳሉ የሚል እምነት አለ። በውድድር ዓመቱ ጅማሮ ላይ የወጣው ይህ ግምት በአንዳንድ ሁኔታዎች ብዙዎችን አስገርሟል። ምንም እንኳን አሰልጣኛቸውን ቶማስ ፍራንክን እንዲሁም ሁለቱ በጣም ውጤታማ አጥቂዎቻቸውን ብራያን ምቤሞና ዮአን ዊሳን ቢያጡም ብሬንትፎርዶች ጥሩ ግምትን አግኝተዋል። ፕሪሚየር ሊግ የበለጠ ፉክክሩ እያደገ መምጣቱ ብራይተን ወደ 12ኛ ደረጃ እንደሚንሸራተቱ ተነግሯል። አሉታዊ የዝውውር መስኮትን ያሳለፉት ብራይተኖች ለወጣቱ አለቃ ፋቢያን ሁርዜለር ደህንነታቸውን ለመጠበቅ የሚያስችል በቂ ዕድል ለመስጠት ይገደዳሉ ተብለዋል። ብራይተን ከፉልሃም ጋር በሊጉ መክፈቻ 1-1 ሲለያዩ በኤቨርተን 2-0 ሽንፈትን አስተናግደው ነበር። ነገር ግን በሶስተኛው ሳምንት ጨዋታ ማንቸስተር ሲቲን ያሸነፉበት ወሳኝ ሳምንት ነበር። የበለጠ ብራይተን ሊያስከፋ የሚችለው ከተቀናቃኛቸው ክሪስታል ፓላስ በታች ለመጨረስ ግምት መውጣቱ ነው ተብሏል። ፓላሶች ምንም እንኳን የሊቨርፑል ፍላጎት ቢኖርም ካፒቴናቸውን ማርክ ጉሂን ማቆየት ችለዋል። በኦሊቨር ግላስነር መሪነት የኤፍኤ ካፕ እና ኮሚኒቲ ሽልድን ቀድሞ ማሳካት ችለው ነበር። በ11ኛ ደረጃ ላይ ዓመቱንም እንደሚያጠናቅቁ ተገምቷል። በቀጣይ top 10 እንመልከት። ኤቨርተን በ2025/26 የውድድር ዘመን አስገራሚ ቡድን ሊሆን እንደሚችል በብዙ የእግር ኳስ ቤተሰቦች ይጠበቃል። በአዲሶቹ የአሜሪካ ባለቤቶች ስር አዲስ ስታዲየም እና እንደ ጃክ ግሪሊሽ ያሉ አስደሳች የማጥቃት አማራጮችን ያገኙት ኤቨርተኖች አሰልጣኙ ዴቪድ ሞይስ በብራምሌ ሞርዶክ ላይ ልዩ የሆነ ነገር መገንባት ለመጀመር የተዘጋጁ ይመስላል። የ super computer ግምት የ10ኛ ደረጃ ትንበያ ትክክለኛ ሆኖ ከተገኘ በሰማያዊ የመርሲሳይድ ግማሽ አካል ግማሽ ክፍል ላይ ጥሩ ጊዜ እንደገና እንደምናይ ያሳየናል። የማንቸስተር ዩናይትዱ አለቃ ሩበን አሞሪም ቀድሞውንም ጫና ውስጥ ናቸው። እናም በዚህ ውድድር ዘመን አጋማሽ ላይ መውጫውን ሊመለከቱ ይችላሉ። ሱፐር ኮምፒውተሩ ግን ዩናይትድን በ9ኛ ደረጃ ላይ ያስቀመጠ ሲሆን ከአውሮፓ ውድድር ውጭ እንደሚሆንም ይተነብያል። ካለፈው ዓመት የበለጠ ነጥብ እንደሚሰበስቡም ግን ተንብየዋል። ባለፈው ዓመት 17ኛ ደረጃን ካጠናቀቁ በኋላ የቶተንሃም ደጋፊዎች በዚህ ውድድር ዓመት ስምንተኛ ደረጃ ማግኘት ከቻሉ ደስተኛ ሊሆኑ ይችላሉ። አዲሱ ፈራሚ መሐመድ ኩዱስ ቀድሞውኑ ተጽዕኖ መፍጠርን ጀምሯል። እናም ሱፐር ኮምፒውተርም ቶተንሃም በስምንተኛ ደረጃ ያጠናቅቃል በማለት አስቀምጠዋል። የፍራንክ ቡድን የመጀመሪያ ሽንፈቱን ያስተናገደው እሁድ ከበርንማውዝ ሲሆን በርንማውዝ ባለፈው የውድድር ዓመት በአንዶኒ ኢራኦላ ስር ጥሩ ውጤት ካስመዘገቡ በኋላ የአውሮፓ እግር ኳስ ውድድር ለጥቂት አምልጧቸው ነበር። በዚህ ዓመት ግን ሱፐር ኮምፒውተር በሰባተኛ ደረጃ ላይ እንደሚያጠናቀቁ እና ለኢሮፓ ኮንፈረንስ ሊግ እንደሚበቁ በመገመት ሁሉንም አስገርመዋል። አሌክሳንደር ኢሳክን ወደ ሊቨርፑል ሪከርድ በሆነው የዝውውር ዋጋ ቢሸጡትም ኒውካስትል ዩናይትድ አሁንም ስድስተኛ ደረጃ ላይ ሆኖ እንደሚጨርስ ይጠበቃል። አንቶኒ ኤላንጋ፣ ወልተማዴ እና ዮአን ዊሳን በፊት መስመሩ በመያዛቸው ተፎካካሪ ሆኖ ይቀጥላሉ የሚል ትልቅ እምነት አለ። ይህ በእንዲህ እንዳለ በቶተንሃምና በብራይተን ሽንፈት የገጠማቸው ሲቲዎች በኢቲሃድ ስታዲየም ደጋፊ ትልቅ ነገር የሚጠብቁም በአሁን ጊዜ የሽግግር ጊዜ ውስጥ የሚገኙ ማንቸስተር ሲቲ በሱፐር ኮምፒውተር ግምት አምስተኛ ደረጃን ይዞ እንደሚያጠናቅቅ ተገምቷል። በቀጣይ top four እንመለከታለን። የኡናይ ኤምሪው አስቶን ቪላ በዚህ ውድድር ዘመን እስካሁን ጎል አላስቆጠረም። ነገር ግን ሱፐር ኮምፒውተሩ አሁንም በግንቦት ወር አራተኛ ሆኖ እንደሚያጠናቅቅ ተንብዮአል። ሱፐር ኮምፒውተር የቪላ ፓርኩ ቡድን በሊጉ ሶስተኛውን ከፍተኛ የጎል ብዛት በማስቆጠር እና 19 ድሎችን በማድረግ 12 አቻ እና 7 ሽንፈቶችን ብቻ በማስተናገድ ወደ ሻምፒዮንስ ሊግ ይመለሳሉ የሚል ግምትን ይዞ ወጥቷል። ሌላኛው በ top four ተጠባቂ ቡድን ቼልሲ ሲሆን ቼልሲ ከቅርብ ጊዜ ወዲህ በተደረገ ጥናት ከሁሉም ክለብ በበለጠ ብሩህ ተስፋ ያለው ቡድን ይዞ ወደ season ኡ የገባ ሲሆን በሶስተኛነት እንደሚያጠናቅቅ ይተነበያል። በአንድ ክረምት ፍሎሪያን ዊርትዝና አሌክሳንደር ኢሳክን በማምጣት የእንግሊዝ የዝውውር ዋጋ ሪከርድን ሁለት ጊዜ መስበር ቢችሉም ሊቨርፑል በተከታታይ ዓመት ለዋንጫ ደርሶ ዋንጫ ካጣው አርሰናል በአንድ ነጥብ አንሶ በ84 ነጥብ በሁለተኛነት እንደሚያጠናቅቁ ተተንብዮአል። የፕሪምየር ሊግ የዋንጫ ሜዳሊያ ለሚኬል አርቴታ ወሳኝ ሊሆን ይችላል። በተለይም መድፈኞቹ ቪክተር ዮኬሬስን በአጥቂ ስፍራ እንዲሁም ኤቤሬቺ ኢዜን በአጥቂ አማካይ ክፍል መጨመራቸው ለዋንጫ እንዲገመቱ አድርጓቸዋል። መድፈኞቹ በመክፈቻ ጨዋታቸው አንድ ጎል ብቻ ያስተናገዱ ሲሆን መድፈኞቹ በመጨረሻም ከ2 አስርት ዓመታት በላይም የጠበቁትን ዋንጫ እንደሚያገኙ ይጠበቃል። ትዕግስት በአርቴታ ፕሮጀክት ውስጥ ወሳኝ ነው እና ዋንጫውን ማሸነፍ አሁን እንደሚችሉ ትንበያውን ለአርሰናል ይሰጣል። ውድ ቤተሰቦች፣ አብራችሁ ስለቆያችሁ እናመሰግናለን። ነገ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። መልካም ምሽት።